ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አመሻችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? የአማራን አራቱንም ግዛት ይመለከታል። የአራቱንም ግዛት እንዴት አራቱም የአማራ ግዛት አንድ መሆን ተሳናቸው? ምንድን ነው ምክንያቱ የሚለውን በመረጃና በማስረጃ ካለፈው ጋር ከታዩት ጋር ከሁኔታዎች ጋር እያጣቀሱ እንግዲህ እውነተኛ መረጃን ለመስጠት ነው ወደ እናንተ ያመጣሁት። የመረጃውን ገብቷችሁ አውቃችሁት ተገንዝባችሁ ለሚመለከተው አካል እንድታደርሱ ይረዳችሁ ዘንድ እስከ መጨረሻው ተከታተሉት እላለሁ። አሁን ወደ መረጃው እሄድላችኋለሁ። ይህ መረጃ ምንድን ነው? አንደኛ በፋኖ ታሪክ ውስጥ በፋኖ አደረጃጀት ውስጥ በጣም የተለያየ የአማራ ግዛት እንዳለን የተለያየ ባህል እንዳለን ይታወቃል። የተለያየ አመለካከት ያለን ይታወቃል። ምክንያቱም ከአለንበት አካባቢ የሚመነጭ ችግር አለ። ያለንበት አካባቢ በጣም በህወሓት ጊዜ በ27 ዓመቱ በጣም ብዙ አይነት ችግር እንደተሰራብን ይታወቃል። አሁን አማራ አንድ መሆን ያቃተው 27 ዓመት ከተሰራብን፣ ሁለተኛ የአማራ ማህበረሰብ አፈጣጠሩ፣ እምነቱ፣ ሁኔታው፣ የሚከተለው መስተጋብሩ ይህ ተዳምሮ እንግዲህ ዛሬ አራቱም የአማራ ማዕዘን አንድ እንዳይሆን ለመሆን ምክንያት ናቸው። ለምሳሌ አሁን በደህንነት በኩል የአማራ ሕዝብ በጣም ቀላል ነው ለመመረጃ፣ በደህንነት በኩል ለመሰለል መረጃ ለማግኘት የአማራ ሕዝብ በጣም ቀላልና ቀላል ነው። በጣም ቀላል ነው። ነገር ግን እኛ ቀድመን ብናስብ የማስተዋል ነገር ቢኖረን በቀላሉ አመኔታ ባይኖረን ባናምን እና ለዓላማችን ለአማራነታችን ብንቆም ግን የደህንነቱን በር ለመዝጋት ግን በጣም ቀላል ነው። በጣም ቀላል ነው። አሁን ጠላት እየተጠቀመብን ያለ በህፃናት ነው። ህፃናት አማራዎችን GPS እና ትንሽ ማትታይ የስክሪፕቶ መሳይ ካሜራ አንጠልጥሎ እየላካቸው ነው። ፋኖ ወዳሉበት ቦታ ምን እያደረገ ትንሽ ብስኩት እየገዛ ከረሜላ እየገዛ ይህን አደርግላችኋለሁ እያለ የትምህርት ቤት material እገዛላችኋለሁ፣ ጫማ፣ ልብስ እገዛላችኋለሁ እያለ ሰፈር ላይ የሚጫወቱትን አካባቢው ላይ ፋኖ አለበት የተባለ አካባቢ ላይ የሚጫወቱትን ህፃናትን እየመረጡ እዛ ደርሳችሁ ነው እዛ ሰው እቃ ተቀብላችሁልኝ ነው እንደዛ አይነት ሰው ታገኛላችሁ። እቃ ተቀብላችሁልኝ ከመጣችሁ ጫማ እገዛለሁ፣ ልብስ እገዛለሁ፣ ብር እሰጣለሁ እያሉ ህፃናቶችን ምንም የማያውቁ ህፃናቶችን ፋኖ ወዳለበት አካባቢ አስርገው አልፈው እንዲሄዱ እያደረጉ በካሜራው ቅኝት እያደረጉ ነው። በ GPS ቅኝት እያደረጉ ነው። GPS እና ካሜራ አድርገው በጣም ለብዙ ሰዓት ባትሪው የማይጠፋ ካሜራ አሁን ዲጂታል ላይ ዘመናዊ የሆኑ ትናንሽ በአይን የማይታዩ ካሜራዎች አሉ። እነሱንና GPS በመትከል ካሜራውን በስልካቸው ሆነው እየተከታተሉ ህፃናቶች ያሉበትን ማለት ካሜራው ፋኖን ሲያሳይ ያ ህፃኑ ያለበት አካባቢ ፋኖዎች ያሉበትን አካባቢ በ GPS እየተከታተለ በካሜራ ታግዞ ከባድ ስለላ እያደረገ ነው። ይህንን በጣም መጠንቀቅ አለብን። ስለዚህ ፋኖ ወዳለበት አካባቢ ህፃናትን የት እየሄድክ ነው ብለን እንጠይቅ። ስለዚህ ተልኬ ነው እዚህ ደርሽ እቃ ይዘህና ተብዬ ነው ማላክህ ምናምን የሚል እንትን ብሎ ሁኔታው መጣራት አለበት። እነዚህ ለህፃናቶችም አደጋ ላይ እንዳይሆኑ፣ ምክንያቱም ለነዛ ህፃናት መንግስት ርህራሄ አልባ ነው። ምክንያቱም ፋኖችን ካያቸው እዛ አካባቢ ህፃኑንም GPS የሚያሳየው ህፃኑ ተሸክሞት GPS ኡን ይዞ ስለሆነ ወደ ፋኖ የሚሄደው ፋኖ ወዳለበት መንገድ የሚሄደው ካሜራውን በሚያሳየው መሰረት ስለሆነ፣ ስለዚህ ይህን ነገር ህፃናቶችን ነው በድሮን አብሮ የሚመተው። አብዛኛው እንግዲህ አማራ ክልል ውስጥ በድሮን እየተጫወቱ የሚያልቁት ህፃናት የዚህ ሰለባ ናቸው። ስለዚህ ነገር በጣም ጥንቃቄና ለዓለም ሚዲያ ማሳወቅ፣ ለዓለሙ ማህበረሰብ፣ ለፖለቲካው ማህበረሰብ፣ ለዲፕሎማቶች የማሳወቅ ግዴታ አለብን። ይህ ለማድረግ ደግሞ በጣም በተደጋጋሚ ተናግሬዋለሁ። በተደጋጋሚ ሊቀረፍ ያልቻለው ነገር የአንድ የሆነ ወጥ የሆነ ታዛዥ የሆነ የተደራጀ በስፋት አንድን መረጃ viral የማውጣት አቅም ያለው የሚዲያ ቡድን መገንባት አለበት። ዛሬ ነገ ሳይል ይህ የሚዲያ ቡድን አለመገንባቱ፣ የሚዲያ ተቋም አለመገንባቱ፣ ልክ እንደ ፋኖ ሁሉ ሚዲያ ያስፈልጋል በዚህ ሰዓት። ስለዚህ ይሄ አለመገንባቱ ፋኖዎቻችን ተከፋፍሏል። ይህን በጣም መጠንቀቅ አለብን። ይህን ሁኔታ መቅረፍ አለብን። ሌላው በአማራ ላይ ችግሩ ምንድን ነው? ጎንደር፣ ወሎ፣ ጎጃም፣ ሸዋ አንድ ያልሆነበት ምንድን ነው? ስሪቱ ምንድን ነው ስንል በ27 ዓመት ውስጥ ህወሓት በተለያየ መንገድ አማራን ገድሎታል። ቦታዎችን ነጥሎ ከትምህርት ገበታ ወጣቱ ትውልዱ እንዳይማር አድርጓል። ቦታዎችን ነጥሎ አመራር ያልተማረ አመራር፣ ትምህርት ቤት ያልሄደ አመራር ከጽዳት እያነሳ፣ ከሚሊሻ እያነሳ፣ ከአካባቢ ከእቁብ ሰብሳቢነት እያነሳ፣ ከእድር ሰብሳቢነት እያነሳ፣ ከጥሩምባ ነፊነት እያወጣ በደሞዝ በማማለል፣ መቼም የማያገኙትን ከተማረው ጋር እኩል ደሞዝ በማቅረብ፣ በማቀበል፣ በመክፈል አመራርነት ትንሽ የፖለቲካ ስልጠና ሰጥቶ ወደ አመራርነት በማምጣት ያን ያልተማረ አካባቢውን ከእናንተ የወጣ ስለሆነ እያሉ በመሸወድ አማራን ባልተማረ ህዝብ፣ ባልተማረ ሰው ሲመሩት መቆየታቸው አንድ ምክንያት ነው። ይህ ደግሞ ምንድን ነው? ያልተማረ ህዝብ አመራርነት፣ ያልተማረ ሰው አመራርነት ላይ ሲቀመጥ አንዳንድ በተሰጥኦ ያልተሰጠው ከሆነ መሪነት ተምረኸው የምታገኘውና በተፈጥሮ የምታገኘው ነው መሪነት ማለት። ስለዚህ በተፈጥሮ ያልታደለ ሆኖ ያልተማረ ከሆነ በጣም ችግር ይፈጠራል። አንዳንዱ ግን የ system ችግር፣ የ system at least ቢሮክራሲው ሊሰፋ ይችላል እንጂ መሪነት በመወለድ በ natural ሊገኝ ይችላል። በዚህ ያገኙ አሉ። በእርግጥ አማራ ክልል ላይ ሳይማሩ አማራ ክልልን ሲመሩ የነበሩ፣ ነገር ግን እነሱ ግን systematic ናቸው፣ bureaucratic ናቸው። ነገር ግን የተባሉትን ነው የሚያስፈጽሙት። በጣም ያንዛዛሉ። በጣም ርህራሄ አልባ ናቸው። ምክንያቱም የማገናዘብ እጥረት ስለሚገጥማቸው ማለት ነው አለባቸው። ሌላው ደግሞ ምንም የሌለው፣ በተፈጥሮም የመሪነት ጥበብ የሌለው፣ በትምህርት በእውቀትም ያላገኘውን አመራር ላይ አስቀምጦ ይሄ አንተ ስለሆን ነው፣ ከዚህ ጎጥ ስለመጣ ነው እያሉ ሲከፋፍሉት ኑረዋል። በዚህ ሁኔታ ነው። ስለዚህ ጎንደር አካባቢ ከጎንደር ጎንደርም ለያይተዋል፣ ከጎጃም ጎጃም ለያይተዋል፣ ከወሎ ወሎ፣ ከሸዋ ሸዋም ለያይተዋል። ይህ ነው። ሌላው ሸዋ ላይ 2013 ላይ ጎንደር ላይ በነበረው ስብሰባ ለወደፊት ለአማራ ትግል እንቅፋት ሊሆኑ የሚችሉትን ብዬ የተናገርኩት አለ። አንደኛ ፖለቲካውም፣ ኢኮኖሚም፣ ወታደሩም፣ ሚዲያውም፣ ዲፕሎማሲውም በአንድ ሰው መያዝ የለበትም ብዬ እንዲሁም የእስክንድርን ስም ጠርቼ ነው የተናገርኩት። በአንድ ሰው መያዝ የለበትም። ምናልባት ያኛው ego ቢገጥመው፣ እኔ መሪ ካልሆን ሌላ መሪ የተሻለ መሪ ሲመረጥ እኔ ካልሆን ብሎ ፋይናንሱንም ይዞብን ከሄደ፣ ሚዲያውንም፣ ህዝቡንም፣ ያለውን ተቀባይነትም ወታደሩ ከከፋፈለብን ችግር ነው። ስለዚህ ይህ መስተካከል አለበት። Even ኢኮኖሚ ራሱ ከዲያስፖራና ወጣቱ ከባለ ሀብቱ የሚሰበሰበውን ከዘረፈብን ተስፋ ያስቆርጥብናል፣ ወጣቱን ተስፋ ያስቆርጣል። ስለዚህ ዲያስፖራ ላይ የሚሰበሰበው ብር እንኳን ገና አማራ ነኝ ብሎ ስለወራ ሳይሆን ከዚህ ከተሰብሳቢ ከኛ ውስጥ ተመርጦ ወደዛ ሂዶ ኢኮኖሚ ኮሚቴ ተመርጦ ወደ ውጭ መውጣት አለበት በማንኛውም መንገድ። ይህንን እውነት ዲያስፖራው የአማራ ስነ ልቦና ካላቸው